ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ። ንግግሬን ከመጀመሬ በፊት በመስቀል አደባባይ ባለፈው ቅዳሜ በግፍ ለተገደሉት ወገኖቻችንና ለቆሰሉት የህሊና ጸሎት እንድናደርግ እፈልጋለሁ። የሀገራችን ሰው ሲተርት ወይም ሲናገር ወገን እንዳላጣ ወዳጅ እንዳላጣ ክፉ ቀን አታምጣ ይላል። ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ ይላል። የኛ የሰዎች ተፈጥሮ ሁለት አይነት ነው። በጎ ተፈጥሮ አለን፣ ክፉ ተፈጥሮ አለን። በጎ ባህሪ አለን፣ ክፉ ባህሪ አለን። ፈረንጆች የሚሉት አንድ አነጋገር አለ። በጎ ከምንባለው፣ በጣም ጥሩ ሰዎች ከምንባለው አድፍጦ የተቀመጠ ሰይጣን አለ። ክፉ ሰው ከምንባለውም አድፍጦ የተቀመጠ መልአክ አለ ይላሉ። ከነዚህ ከሁለቱ ኃይሎች ከበጎና ከክፉ የሚያጎለብተው ስራውን የሚሰራው እድል ያገኘ የተፈቀደለቱ ነው። በእኛ አቆጣጠር በ1966 የፈነዳው አብዮት ክፉ አውሬ ከቤታችን፣ ከሰፈራችን፣ ከሀገራችን ያስገባ ዘመን ነው። ክፉ አውሬ፣ ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ። ወዳጅ እንዳላጣ ወገን እንዳላጣ ክፉ ቀን አታምጣ የሚለው ወገናችን ሕዝባችን ክፉ ስላየ ነው በሕይወቱ። ባህላችን፣ በጎ ባህላችን፣ በጎ ተፈጥሯችን ብዙ የሚያኮራ ነገር ሰርቷል፣ ይሰራል። እንኳን የሚያውቀውን ወገኑን፣ እንኳን ዘመዱንና ወዳጁን የሰባት ባዳ ለቅሶ የሚደርስ ሕዝብ ነው። ሰው ሲታመም የሚጠይቅ፣ ሰው ሲሞት የሚቀብር፣ የሚያቃብር፣ የሚያላቅስ፣ ይሄ በጎ ባህሪያችን ነው። ጎረቤቴ እየሸተተው ቡና ብቻዬን አልጠጣም፣ ጎረቤቴ እየሸተተው ዱለት ብቻዬን አልበላም የሚል፣ አንተ ደህና እንድታድር ጎረቤትህ ደህና ይደር የሚል፣ አንዱ በነፃነት በሰላም ለመኖር ሌላውም ጎረቤቱም በሰላም መኖር አለበት። አለዚያ ጎረቤት እየጮኸ በጤና መተኛት የለም። በ66ቱ አብዮት ከውጭ አገር ተግበስብሶ የአገራችን ነባራዊ ሁኔታ ሳያገናዝብ፣ ከተጨባጭ ሁኔታችን ጋር ሳይጣጣም እንዲሁ ዘው ብሎ ገብቶ ምስቅልቅላችን ያወጣን ክፉ አውሬ አለ። አሁንም ያልወጣ፣ የለመደ የወለደ ውጣ አልወጣም እየተባለ ያለ በአሁኑ ሁኔታ። ደርግ የሚባል አውሬ ተነስቶ ያልሆነውን እንድንሆን፣ የማናስበውን እንድናስብ፣ የማናደርገውን እንድናደርግ አደረገን።
ሁላችንም የምናውቀው ቢሆንም በደርግ ጊዜ የተሰሩትን እንዲያው ለማስታወስ ያህል እንቃኛቸው። ህዝቡን የመደብ ጨቋኝና የመደብ ተጨቋኝ ብሎ ከፋፈለ። በግፍ ሀብታም የሆነውንና ላቡን አንጠፍጥፎ ሀብት ያፈራውን በቅጡ ሳይለይ የሁሉንም ሀብት እንበለ ሕግ እንበለ ፍትህ ወረሰ። ሰው በማስረጃ ብቻ ሳይሆን በጥርጣሬ በገፍ ገደለ። የሰው ልጅ ገሎ ወላጆቹን አታልቅሱ ብሎ ከለከለ። የሰው ልጅ ገሎ ልጃችሁን ለገደልንበት ጥይት ዋጋ ክፈሉ ብሎ ጠየቀ። ኮሎኔል አጥናፉ አባተ የኢትዮጵያን አብዮት ከጀመሩት አንዱ ነው። መንግስቱ ኃይለማርያምንም ከሐረር ያስመጣ እሱ ነው። በኋላ ሁኔታውን ካየ በኋላ ይሄ ሶሻሊዝም የሚባል ነገር ከሀገራችን ሁኔታ ጋር የሚጣጣም አይደለም። አገራችን የሃይማኖት ሀገር ነች። በእድገቷም የተወሰነ ነው። እግዚአብሔር የለም የሚል ርዕዮተ ዓለም ፈጽሞ ትክክል አይደለም። ይሄን ነገር ካሁኑ እንግታው ባለ። እኛ ስራችን አገር መጠበቅና ሕዝብ መጠበቅ ነው። ስለዚህ የፖለቲካውን ስራ ለባለሙያ እንስጥና ወደ ካምፓችን እንመለስ ባለ። ሰው እንበለ ሕግ ምንም ወንጀል ሳይሰራ ተቃወመ ተብሎ መገደል የለበትም ባለ፣ ተገደለ። መንግስቱ ኃይለማርያም አፄ ኃይለ ሥላሴን አፍኖ ገድሎ ከቢሮው ስር ቀብሮ አዲሲቱን ኢትዮጵያ ከአድሃሪያን መቃብር ላይ ቁመን እንገነባታለን ብሎ ደነፋ። እነ ጀነራል ተፈሪ በንቲን ረሽኖ ቁርስ ምሳ ሊያደርጉን ሲያስቡ ቁርስ አደረግናቸው ብሎ ፎከረ። ደም የሚመስል በጠርሙስ ይዞ መስቀል አደባባይ ደሙን የተቃዋሚያችን ደም እንደዚህ ነው የምናፈሰው እያለ ያን ጠርሙስ እየከሰከሰ ፎከረ። ህዝቡን ከህዝብ፣ ቤተሰብን ከቤተሰቡ፣ ጎረቤትን ከጎረቤቱ፣ አንዱን ከአንዱ ጋር ለያየ። ምን ብጠላው ከወንድሜ ግንባር ደም አልይበት የሚለውን ህዝብ ወላጅ ልጁን ጸረ አብዮተኛ ነው ብሎ እንዲያጋልጥ አደረገ። ልጅም ወላጆች አድሃሪያን ናቸው፣ አብዮቱን አይደግፉም፣ ጸረ አብዮተኛ ናቸው ብሎ እንዲያጋልጥ አደረገ። ይሄ ክፉ አውሬ ማለት ይሄ ነው። ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ የሚባለው ለዚህ ነው። ወገን እንዳላጣ፣ ወዳጅ እንዳላጣ፣ ክፉ ቀን አታምጣ የሚባለው ለዚህ ነው። መተማመን ይጠፋል፣ መፈራራት ይነግሳል። ክንዱን ተንተርሳ የምታድረውን ሚስቱን ባል ከማያምንበት ደረጃ ደረሰ። ሚስትም እንደዚሁ። ይሄ ክፉ ቀን ነው። የክፉ ቀን ውጤት ነው። ደርግ ወያኔን ወልዶ ሄደ።
ወያኔ ደግሞ ደርግ በመደብ ብሎ የከፋፈለውን ህዝብ ታች አውርዶ በዘር ግንድ ከፋፈለው። ክልል ከልሎ ኗሪና ሰፋሪ ብሎ ህዝቡን ለያየው። ታምራት ላይኔ ዛሬ ልቤን ለእግዚአብሔር ሰጥቻለሁ ብለዋል። መልካም ነው። ያን ጊዜ ሐረርና ሶማሌ ክልል ሂደው የተናገሩት ንግግር የአደባባይ ምስጢር ነው። ይህን ሰፋሪ ሁሉ በለው ነው ያሉት። የድሮ አባቶቻችን የውጭ አገር ሰዎች ለጉብኝት ሲመጡ ሊወጡ ሲሉ ጫማችሁን አውልቁና አፈራችን አራግፋችሁ ነው የምትወጡ ይሉ ነበር። በወያኔ ጊዜ አገር መሸጥ መለወጥ ከምንም የማይቆጠርበት ጊዜ ሆነ። ክፉ ቀን፣ ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ። ደርግ ወያኔን ወልዶ ሄደ። ወንድ ልጅ የሚያኮላሽ፣ ወንድ ልጅ ሆኖ ወንድ ልጅ የሚያኮላሽ፣ እስር ቤት ያለ ሰው፣ ምንም ማድረግ የማይችል ሰው እንዲህ ይደረጋል። እናት እንደሌላቸው፣ እህት እንደሌላቸው ሴት ልጅ እርቃኗን አቁመው ይስቃሉ፣ ይሳለቃሉ። የሰውን ልጅ ጥፍር በጉጠት እየፈለቀቁ እሪ ሲል ኡኡ ሲል ይስቃሉ፣ ይሳለቃሉ። ይሄ የአውሬ ስራ ነው። ይሄ አውሬ የሆነ ሰይጣን የሆነ ተፈጥሯችን ነው። ይሄን እኔ ብሆን አላደርግም ማለት አይቻልም። ሰዎች ሁኔታው ያስገድዳል። አንዳንድ ጊዜ ሁኔታው ያስገድዳል። ያልፈለገውን ታዞ የሚሰራ ብዙ ሰው አለ። ያልሆነውን ሆኖ ለመኖር ብሎ የሚኖር አለ። እየጨነቀው ነው እያጣው ብልሃቱን፣ ወዳጅ የሚያደርገው ሰው ሁሉ ጠላቱን ይባላል። ክፉ ቀን ክፉ ነው። ወዳጅ እንዳላጣ ወገን እንዳላጣ ክፉ ቀን አታምጣ የሚባለው ለዚህ ነው። ወያኔዎች 1 ለ5 ብለው ከደርግም የባሰ ለአምስት ሰው ወይም ለአምስት ቤተሰብ አንድ ሰላይ ከገጠር መንደር እስከ ከተማ ድረስ ተዘርግቶ ህዝቡ እንዳይተማመን፣ የልቡን እንዳያወራ፣ እንዳይጫወት ያደረገ ስርዓት ዘረጉ። የአውሬ ስርዓት፣ የክፉ አውሬ ስርዓት። ልጅ ገለው እናት ከልጇ ሬሳ ላይ እንድትቀመጥ አስገደዱ። አቤት አምላኬ! እንዲህ አይነት ስራ የሰው ስራ ነው? የአውሬ ስራ ነው እንጂ የሰው ስራ ነው? እንደዚህ ሰላም፣ ፍትህ፣ ፍቅር በጠማን ጊዜ ነው ዶክተር አብይ አህመድ ብቅ ያሉልን። ለምንድን ነው ቶሎ ሰርስረው ከልባችን ጥልቅ ያሉት ዶክተር አብይ? ከደርግና ከወያኔ አውሬያዊ ሰይጣናዊ ስራ የተለየ ስንናፍቀው ሲርበን ሲጠማን የነበረ ነገር ስላመጡልን ነው። የጸሎታችን መልስ ስለሆኑ ነው። ምንድን ነው ያመጡልን? በርቱ አንደበታቸው ስለ ፍቅር፣ ስለ ሰላም፣ ስለ እርቅ፣ ስለ መደመር፣ ስለ ኢትዮጵያዊነት፣ ስለ አገልጋዊነት መንፈስ፣ ስለ ትህትና፣ ስለ ነፃነት፣ ስለ እኩልነት፣ ስለ ፍትህ፣ ስለ ሕግ የበላይነት፣ እነዚህን የመሳሰሉ ለጆሮአችን ለዓይናችን ርቀውን የነበሩትን ነገሮች ስላመጡልን ነው። ስንጸልይ፣ ሁላችንም ስንጸልይ ነው፣ ስንጮህ ነው የኖርነው። እኔ የኔን ጸሎት ከዚህ ቀደም አካፍያችኋለሁ፣ እንደገና ላካፍላችሁ። የኢትዮጵያ አምላክ የድሮው የጥንቱ፣ በመከራዋ ቀን የደረስክላቱ፣ ዛሬም እንደገና እጇን ስትዘረጋ አይዞሽ ብለህ ያዛት በፍቅር በጸጋ። አንተን ተስፋ አድርጋ አንተኑ ተማምና በመስጊድ በመቅደስ ጧት ማታ ለምና ዛሬም እንደ ድሮው እጇን ስትዘረጋ አይዞሽ ብለህ ያዛት በፍቅር በጸጋ። ኢትዮጵያ እናታችን ዛሬ የምታምጠው ከማህፀን ከሆዷ የሚገላበጠው በሰላም ተወልዶ እሷም ተገላግላ ከጣር ከጭንቀቷ እፎይ እፎይ ብላ እስከምናይ ድረስ ቸኩለናል በጣም። ህልማችን እውን አርገው፣ ጸሎታችን ስማን፣ አምላክ ዘዴ አታጣም። ኧረ እባክህ አምላክ፣ እባክህ ፈጣሪ፣ ትጥቁን የማይፈታ የአገር ጥቃት ፈሪ፣ ለዚህ ለዚያ ሳይል ሁሉም በእኩልነት ህዝብ አስተዳዳሪ፣ ከወህኒ ቤት ይልቅ ትምህርት ቤት ሰሪ፣ ከጦርነት ይልቅ በልማት ፎካሪ፣ ስጣት ለኢትዮጵያ እውነተኛ መሪ እያልን ስንጸልይ ስንጮህ ጧት ማታ ይኸውና ሰማን፣ አይጨክንም ጌታ። ምንም ሳናስበው ምንም ሳንጠረጥር አብይ ብቅ አለ ከነለማ ሰፈር። እንዲህ ያለ ትንግርት እንዲህ ያለ ታምር ማን ይመጣል ብሎ ማን አስቦ ነበር? Ijoollee ኦሮሞ፣ ijoollee አማራ፣ ቄሮ፣ ፋኖ እያለ እየተጠራራ አባይን ተሻግሮ ከነገዱ ጋራ ኬኛ የኛ እያለ ክንዱን አስተባብሮ ከቄሮ ከፋኖ ህዝቡ ተደምሮ ኢትዮጵያዊነቱን በአዋጅ አስነግሮ ቤተ መንግስት ገባ ጥላቻን ሰባብሮ። እልል በይ ኢትዮጵያ፣ እልል በይ አገሬ፣ ደስ ብሎን አያውቅም እንዲህ እንደ ዛሬ። አብይን ጠብቀው አደራ ፈጣሪ፣ ደም ካሰከራቸው ከነዚያ ጠብጫሪ። ገና በልጅነት በወጣትነቱ ትንቢት ተናገረች ብርቅዬዋ እናቱ። ይኸው ተፈጸመ፣ ደረሰ ትንቢቱ፣ ልጇ ተካነላት በጥበብ በእውቀቱ። አንደበተ መልካም አንደበተ ርቱዕ፣ መንፈስ የሚያረካ ጨዋነት ትዕግስቱ፣ ስንቱ ተዘርዝሮ ኧረ ስንቱ ስንቱ። እውነትም አብይ ነው የሀገር አለኝታ፣ ሐሰትን በእውነት ሞግቶ የሚረታ፣ ሐሰት የሚጠላ እውነት ተናጋሪ፣ ትንሽ ትልቅ ሳይል ሁሉን ሰው አክባሪ፣ ጥላቻን በፍቅር ጠብን በእርቅ ሻሪ፣ የነፃነት አየር ተነፈስን ዘንድሮ። ጥላቻን በፍቅር ጠብን በእርቅ ሽሮ የነፃነት አየር ተነፈስን ዘንድሮ። ከወገኑ ጋራ በዓላማ ተስማምቶ በሰላም በፍቅር አገር አረጋግቶ የሚያስፈነድቀን ከልባችን ገብቶ ማን ነው ይሄ ወጣት? ማን ነው ይሄ መሪ? ኧረ ጠብቅልን አደራ ፈጣሪ። ለወገን አሳቢ፣ ለአገር ተቆርቋሪ፣ ቃል ኪዳን ጠባቂ፣ ተስፋውን አክባሪ፣ የጸሎት መልስ ነው እውነተኛ መሪ። አብይን ጠብቀው አደራ ፈጣሪ። የሕዝቡን ፍላጎት የልቡን ትርታ አዳምጦ አገናዝቦ ችግሩን ሊፈታ ታጥቆ የተነሳ የለውጥ ሐዋርያ መጥቶልሻልና እልል በይ ኢትዮጵያ። የወገኑን ችግር ብሶቱን አዋቂ፣ ከወገን ጋር አልቃሽ ከወገን ጋር ሳቂ፣ በግፍ የታሰረን ፈትቶ ለቃቂ፣ እንደሱ ማን አለ ቀና ፍርድ አዋቂ? አሳይተህ አትንሳን አደራ ፈጣሪ፣ ዳግም አናገኝም እንዲህ ያለ መሪ። አሁንም አሁንም ስሙን የምንጠራው ልክ እንደ ቤተሰብ አንተ የምንለው ስለሚያስብልን ስለምንወደው ነው። ስለዚህ እግዚአብሔር አብይን አደራ፣ ቀኝ እጁ ሁንለት በሚሰራው ስራ። ክቡራትና ክቡራን፣ አዱኛው ወርቁ ነኝ። ጤና ይስጥልኝ።